እሺ፣ እንኳን ደህና መጣችሁ። አሁን ከቤት ወደ መስሪያ ቤት የማደርገውን ጉዞ ነው ማስጎበኛችሁ። በገጠሪቷ የቫንኮቨር አካባቢ ነው። ቫንኮቨር በአሜሪካ ውስጥ በዋሽንግተን state ውስጥ ከሚገኙ አንዷ county ናት እና ከቤቴ ወደ መስሪያ ቤት መሄድ የሚፈጅብኝ አንድ 15 ደቂቃ ነው። በዚች 15 ደቂቃ ውስጥ የማደርገውን ጉዞ ቀንጨብ ቀንጨብ እያደረግኩኝ ግራና ቀኙን እያየን እንሄዳለን። አሁን ከመኖሪያ ቤቴ ወይም ከመኖሪያ ሰፈሬ እየወጣሁ ነው። ወደ ዋናው መንገድ ለመያዝ እየሄድኩ ነው። ከቤቴ ወደ መስሪያ ቤት የሚሄድበት መንገድ 15 ደቂቃ የሚፈጅ መንገድ ቢሆንም ግራና ቀኙ በጣም ደስ የሚል ነፋሻማ የሆነ ቦታ፣ green የሆነ ቦታ ነው። በጣም ያምራል። በተለይ በ summer ወቅት በጣም የሚያምር አካባቢ ነው። እነዚህ አዳዲስ ሰፈሮች ናቸው። በጣም የሚያማምሩ ቤቶች ተሰርተውባቸዋል። እነዚህን ትንሽ አለፍ እንዳለን ከብቶችን ማሳውን እያየን እንሄዳለን። ይሄ የመጀመሪያ ቪዲዮ ነው። በሚቀጥለው ቪዲዮ ከብቶቹ ያሉበት አካባቢ እንደው እንደ ኢትዮጵያ የገጠሩ አካባቢ ውሃ ጠማኝ እላችሁና እስኪ ወተት ይሰጡኛል ወይስ 911 ደውለው ያስይዙኛል? እሱን እስኪ በሚቀጥለው ቪዲዮ ለመስራት እሞክራለሁ። አሁን ይችን መብራቷን እንደተሻገርን እስቲ እድለኛ ከሆንን ያለውን ማሳው ያለበትን አካባቢ፣ ከብቶቹ ያሉበትን አካባቢ፣ እውነተኛ የገጠሪቷን ኢትዮጵያን ውስጥ ያለው ነው የሚመስለኝ አንዳንድ ጊዜ። ያው nature ምንጊዜም የትም ሄድን የትም ተመሳሳይ ነው። ተራራው፣ ሸንተረሩ። በጣም እዚህ ሀገር ከምቀናበት ነገር አንዱ ዛፍ መቼ እንደሚተክሉ አላውቅም። በየቦታው ዛፍ ነው። Summer ይምጣ እንጂ summer ከመጣ እያንዳንዱ አካባቢ green ነው። እያንዳንዱ አካባቢ ንጹህ ነው። እና እኔ ሀገር ቤትም እንደው በእያንዳንዷ ኢንች ዛፍ ቢተከል በጣም ጥሩ ነው ብዬ እመክራለሁ። እዚህ ሀገር ያለው ችግር ምንድን ነው? አየሩ በቃ አይመችም። ወይ በጣም ሞቃት ነው ወይ በጣም ቀዝቃዛ ነው። እና ሞቃቷ አየር ስትመጣ በጣም መሬቱ ገነት ይሆናል። በቃ green area ው በጣም ያምራል። በጣም በጣም ደስ ይላል። የበረዶ ጊዜ ሲመጣ ደግሞ በጣም ጨፍጋጋ ነው። እያንዳንዱ አትክልት ጨራሮ ይሆናል። በጣም ለአይን አይጋብዝም። ለአይን ብቻ አይደለም ለኑሮም እንዲሁ የፈለጉትን ለብሶ መውጣት አይቻልም። እና የኢትዮጵያ አየር በጣም ያምራል። በጣም ጥሩ አየር ነው የተሰጠን። ተስማምተን ተፋቅረን ተጋግዘን ብንኖርበት ዓለም የሚቀናባት ሀገር ነች በእውነት። ክረምት አይል በጋ የፈለግነውን አይነት ለብሰን የምንወጣበት ሀገር። እኔ እዚህ ሀገር ከመጣሁ ጨረቃን አይቻት አላውቅም። እውነቱን ለመናገር ፀሐይ ራሱ አይቼ አላውቅም። የፀሐይ ብርሃኑን እንጂ ፀሐይዋን አይቻት አላውቅም። እንደምታዩት በጣም በጣም ብዙም ያለማ አካባቢ ነው እየተሻገርን ያለ ነው። በቃ የተለመደው ኮረኮንች የለም እንጂ በቃ ይህ እንግዲህ እኔ እንደማስበው ገጠር አካባቢ ነው። እንደውም በዚህ አጋጣሚ ወደዚህ አካባቢ ስመጣ ያጋጠመኝን ነገር ላማክራችሁ፣ ላወያያችሁ ማለቴ ነው። ወደዚህ አካባቢ ስመጣ ምንም ብዙም የማውቀው ሰው ስለሌለ፣ አበሻም ምናምን ስለሌለ፣ የአበሻ ቤትም የሚከራይ ነገር ስለማይኖር፣ እንደገና ደግሞ በጣም urgent የሆነ ስራ አግኝቼ ስለሆነ የመጣሁት Airbnb የሚባል አለ፣ የቤት ኪራይ ኦንላይን የምትይዙበት፣ በዛ መጣሁኝ። ቦታውን እንዲሁ በግምት ነው፣ አላቀውም። Book አድርጌ መጣሁ። አጋጣሚ መጀመሪያ ላይ book ያደረግኩት ቦታ በቃ በጣም accessible ስለነበረ እዛ አረፍኩኝ። አንድ ሁለት ቀን እዛ አረፍኩኝና ደግሞ ሁለተኛ ቀነስ የሚል ዋጋ ስለነበረ ሁለተኛው ቦታ ደግሞ በሶስተኛው ቀን ሄድኩ ማለት ነው። በሶስተኛው ቀን ስሄድ ምን አጋጠመኝ መሰላችሁ? የገባሁት እልም ያለ የገበሬዎች ቤት ነው። የገበሬዎች ቤት ከብት ያረባሉ። ሚስትየው ሶስቱ ልጆችን ወልዳ ልጆቹን እየጠበቀች ነው ያለው። ባልየው ሰርቶ ይመጣል። Almost እኛ ሀገር የምናውቀው የገጠር ኑሮ ነው የሚኖሩት እና እንደ አንዲት ክፍል አከራይተውኝ ነው፣ ያከራያሉ። በቃ ትርፍ ክፍል ካለ Airbnb ላይ ተመዝግቦ ማንም ሰው ማከራየት ይችላል። እና እንደዛ አከራይተውኝ ነው። እና በቃ even ምንድን ነው ያለኝ አንድ ጊዜ እንዳትፈራ አለኝ። ምንድን ነው፣ ለምንድን ነው የማልፈራው ምናምን አልኩትኝ። አይ አሁን እነዚህ deer የሚሏቸው አሉ፣ እነዚህ ፍየል የሚመስሉት ነገሮች ሰሞኑን የሚወጡበት ወቅት ስለሆነ እኔ እነሱን አድናለሁ እና የመሳሪያ ድምፅ ምናምን ብትሰማ እንዳትደነግጥ፣ ለእነሱ ስተኩስ ነው አለ አይለኝም። እና አንድ ሁለት ሶስት ቀን እዛ አደርኩኝና ያው ለስራ ጉዳይ ስለሆነ የመጣሁት እስከዛ ድረስ ቤት አፈላልኩኝና አሁን የምኖርበት ቤት አገኘውና ገብቻለሁ ማለት ነው። ደስ ይላል መንገዱ፣ አየሩ በብዛት ብዙ ቀን እንዳልኳችሁ ቅድም ፀሐይ ትናፍቃችኋለች። አየሩ በብዛት በቃ በአመቱ በብዛት እንደዚህ ነው የሚሆነው። በቃ ብሩህ ነው፣ ግን ፀሐይን በጣም በጣም በናፍቆት የምትገኝ ነገር ነች። አካባቢውን ግን ስታዩ ደስ ይላል። Green ነው፣ ነፋሻ ይመስላል ምናምን፣ ለአይን በጣም ደስ ይላል። እንደውም አሁን ወቅቱ አየሩ በጣም moderate የሆነ ነው። ቀለል ያለ ልብሶችም ለብሶ መውጣት ይቻላል፣ መሄድ ይቻላል። አሁን ወደ መስሪያ ቤቴ አካባቢ እየደረስን ነው። መንገዱ ንጹህ ስለሆነ ያለ ችግር ነው እየሄድኩ ያለሁት ማለት ነው። ይሄን የምታዩት ነጭ ቤት የፈረስ መጋለቢያ ቤት ነው። ያው ዝንባሌ ያላቸው፣ hobby ያላቸው ሰዎች መጥተው እዚህ በኪራይ ፈረሶችን ይጋልባሉ ማለት ነው። በግራና በቀኝ ቅድም እንዳልኳችሁ ከብቶቹ ማሳ ያለበት አካባቢ ነው። አሁን ትንሽ ለስራ ቸኩዬ ስለሆነ ያው ፈጠን ፈጠን እያልኩ ነው ማሳያችሁ። በሚቀጥለው ቪዲዮዬ ግን እየወረድኩ እየጠየቅኩ አሳያችኋለሁ ማለት ነው። አሁን ወደ መስሪያ ቤት አካባቢ እየደረስኩኝ ነው። ይቺ ብዙ ጊዜ ነዳጅ መቀዳባት የነዳጅ ማደያ ነች። ከመስሪያ ቤት ወጣ ብዬ ቀዳ አድርጌ ወደሚሄድበት ጉዳይ የሚሄድባት ነች።
በስተቀኝ በኩል የምታዩት መስሪያ ቤቴ ነው። ይሄ እነዚህ የ parking area ዎች ናቸው። እኔ staff ስለሆንኩኝ ከ shed ወዳለው መኪና ማቆሚያ ውስጥ መግባት እችላለሁ። እርግጥ ለ guest ኦችም አለ shed የሆነ የ parking area፣ ግን ለእኛም የተመደበ የ parking area ስላለ ይሄ የ staff ኦች መግቢያ ስለሆነ በ staff መግቢያ ነው የምገባው። በኋላ ስመለስ ደግሞ ትንሽ ፀሐይም ስለሚሆን በደንብ ጠጋ እያልኩ ገጠሩ ላይ ያሉትን ማሳውን፣ ከብቶቹን፣ እጽዋቱን እያሳየኋችሁ ረጋ ብዬ አብረን እንቆያለን። Interested ከሆናችሁ ለማየት subscribe አድርጉ፣ like አድርጉ። ይሄ የመጀመሪያ ቪዲዮዬ ነው። ወደፊት ሌሎች በጣም ድንቅ ድንቅ የሆኑ እዚህ አካባቢ ያሉ ቦታዎችን እያየው አብረን እንጎበኛለን። ያው ማወቅ አይከፋምና እናንተም አዲስ ነገር ታውቃላችሁ፣ እኔም ደግሞ ለእናንተ በማቅረቤ ደስ ይለኛል ማለት ነው። Parking area ደርሻለሁ። የ staff parking ወደ አምስተኛ ፎቅ ላይ ነው። ደርሰናል። አሁን መኪናዬን ፓርክ አድርጌ ወደ ቢሮ እገባለሁ ማለት ነው። አብራችሁኝ ስለቆያችሁኝ አመሰግናለሁ። መልካም ጊዜ።